የአራት ልጆች እናት ስትሆን በኩላሊት ህመም አልጋ ከያዘች 4 ዓመት አልፏታል። በዚህም ትሰራው የነበረን ስራ ከማጣት ባለፈ እንደ በፊቱ ማህበራዊ ተሳትፎ ማድረግ ተስኗታል።
ሰራተኛ ነበርኩኝ ከተወሰነ ትንሹን ልጄን ከመውለዴ በፊት ጀምሮ ማለት ነው። ስራዬን አጥቻለሁኝ። ስራዬን ትቼ ቤት ውስጥ ነው የምውለው። እኔ አቤትም ተኝቻለሁ፣ የካቲት ተኝቻለሁ፣ ቤት ዛታ ተኝቼ አውቃለሁ። የሚያልቁትን patient ኦች አያቸዋለሁ በኩላሊት ህመም ምክንያት፣ dialysis በማጣት ምክንያት ማለት ነው። መንግስት ትኩረት ቢሰጥበት።
በዚህ በዘውዲቱ መታሰቢያ ሆስፒታል ውስጥ አምስት የኩላሊት እጥበት አገልግሎት የሚሰጡ ማሽኖች ቢኖሩም በአሁን ሰዓት አገልግሎት እየሰጡ የሚገኙት ሶስት ማሽኖች ብቻ ናቸው።
ዘውዲቱ ላይ እኔ ስጀምር የዛሬ 4 አመት 3 አመት አካባቢ ስድስት ማሽን ነበረ። በብልሽት ምክንያት አሁን ወደ ሶስት ገብቷል።
ግዢ ይፈጸማል ተብሎ ከ2-3 አመት በላይ ተነግሮን ነበር። ግን እስካሁን ግዢው ተፈጽሞ ማሽኖቹ አልመጡም እና መንግስት በአስቸኳይ ይህንን ግዢ ፈጽሞ ሌሎችም ወንድሞቻችን በመንግስት ሆስፒታል ገብቶ እንዲታከሙ እንፈልጋለን።
በዳግማዊ ምኒልክ ሪፈራል ሆስፒታል ውስጥ የኩላሊት እጥበት አገልግሎት መስጠት የሚችሉ ማሽኖች ዘጠኝ ቢሆኑም ከዘጠኙ አምስቱ ተበላሽተው በአሁኑ ሰዓት አገልግሎት እየሰጡ የሚገኙት አራቱ ናቸው።
እዚህ የምንታጠብበትን እንኳን እያየሽ ነው። እኔ ስመጣ ስምንት ማሽን ነው የነበረው። አሁን ግን አራት ማሽን ነው እየሰራ ያለው። Plus ደግሞ እዚህ ማሽን ላይ እኔ ማሽኑን አምኜ አይደለም እዚህ አልጋ ላይ የምተኛው፣ ነርሶቹን አምኜ ነው። እውነቴን ነው የምልሽ። ማንኛውም ሰዓት ላይ stuck ሊያደርግ ይችላል ማሽኑ።
የኩላሊት እጥበት አገልግሎት ከሚሰጡ ማሽኖች ባልተናነሰ አስፈላጊ የሆኑ ሄፓሪን፣ ሄፖቲን፣ iron የተባሉ መድኃኒቶች ከገበያ ላይ መጥፋት ስጋት እንደፈጠረባቸው ነግረውናል። በግል ክሊኒኮች ለመግዛት ደግሞ ከፍተኛ ዋጋ እንደሚጠይቅም አንስተዋል።
ግቢ ውስጥ iron እና ሂፖቲን አናገኝም። ጳውሎስ ሄደን ነው የምንገዛው። እነሱም iron አይገኝም ጭራሽም ማለት ነው። ሂፖቲን ነው ጳውሎስ እየሄድን ነው የምንገዛው።
በግል ደረጃ የለም መግዛት፣ በመንግስት ቤት በ140 ብር የምንገዛው መድኃኒት ለአንድ ጊዜ ብቻ የሚሆን ግል ፋርማሲዎች እስከ 1000 ብር እየሸጡልን ያሉት እና በዚህ ምክንያት ደግሞ ይህንን ሕክምና መውሰድ ያልቻሉ ብዙዎቻችን እየተቸገርን ነው።
ያው አሁን ላይ እውነት ነው፣ እርግጥ ነው እንደ ሀገር የጠፋ መድኃኒት አንድ አለ፣ በጣም በችግር ላይ ያለና ታካሚዎች እየተንገላቱ ያሉበት፣ ለግለሰብ ወጪ የተዳረጉበት። ምክንያቱም በመንግስት በፊት በጣም በጥቂት ብር ነው፣ 100 ምናምን ብር፣ 60 ምናምን ብርም የሚሸጥበት ጊዜ ነበረ። አሁን ግን በ black እስከ 700ም 800ም አንዳንዶቹም ከዛም በላይ እየገዙ አሉ።
በመንግስት ሆስፒታሎች ያሉ ማሽኖች ሲበላሹ ያለመጠገን ታማሚዎች ለእንግልት እንዲዳረጉ ሲያደርግ፣ ባሉት ማሽኖች አገልግሎቱን እንዲያገኙ ለማድረግም አላቂ የሚባሉ እቃዎች እጥረት እንደገጠማቸው የሆስፒታሎቹ አመራሮች ያነሳሉ።
የነበሩ ማሽኖች አምስት ነበሩ። ሁለቱ ያው knock out አድርገዋል፣ ተበላሽተዋል። በተለያየ ጊዜ ለማስጠገን ሞክረናል። ያለው እንደዚህ እንደ ሀገር እንደ ኢትዮጵያ ያለው፣ እንደ አዲስ አበባ ያለው ጠጋኝ አንድ ድርጅት ነው። ያ ድርጅት ደግሞ እቃውንም የሚያስመጣው ከጀርመን ነው እና በዚህ በኮቪዱ ምክንያት lockdown ም ስለተደረገ የሚገባ እቃ ስለሌለ
እነዚህም ማሽኖች በማንኛውም ሰዓት አገልግሎት ሊያቆሙ የሚችሉበት ስጋት ውስጥ እንገኛለን ማለት ነው። የጋራ ችግራችን ስለሆነም Ministry of Health ም በዚህ ደረጃ ትልቅ ትኩረት ሰጥቶ መፍትሄ ሊሆኑ የሚችሉ አማራጮችን ሁሉ እያየ ያለበት ሁኔታ እንዳለ ነው እኔ ያለኝ መረጃ።
የኩላሊት እጥበት አገልግሎት ሶስተኛ ደረጃ የሚባል የሕክምና አይነት ሲሆን ባለፉት 5 ዓመታት በሀገሪቷ ባሉ ስድስት ዋና ዋና ክልሎች ላይ አገልግሎት እንዲሰጥ ተደርጓል። በአዲስ አበባ ደግሞ በ15 ጤና ተቋማት ላይ አገልግሎቱ ሲሰጥ 12ቱ የግል ጤና ተቋማት ናቸው። በአዲስ አበባ ካሉ የግል ታካሚዎች 80% የሚሆኑት በግል ነው አገልግሎቱን እያገኙ የሚገኙት። የመንግስት ሆስፒታሎች በአቅማቸው ልክ እንዲሰሩ ለማድረግ ምን ታስቧል ስንል ጠየቅን።
የመጀመሪያ የምናደርገው አቅም ያላቸው currently የሚሰሩ center ኦችን ማሽን ማብዛት ማለት ነው። ስለዚህ የዘውዲቱን 30 ማድረስ ነው። ግን ምክንያቱም አዲስ center ስትከፍቺ ቀላል አይደለም። ማሽን ማግኘትና reagent ማግኘት dialysis ተጀመረ ማለት አይደለም። ምክንያቱም ባለሙያ ይፈልጋል። Dialysis trained nurses ያስፈልጉናል። እኛ ሀገር እንደምታውቂው dialysis በ masters ወይም በዲግሪ level ነርሶች አይሰለጥኑም። ስለዚህ አሁን ስራ ላይ ያሉ ነርሶች አንስተሽ ጳውሎስ ነው ደግሞ ማሰልጠን የሚችል አቅም ያለው። አሁን እዚህ ጳውሎስ ከ3 እስከ 6 ወር ቆይተው መሰልጠን አለባቸው። ስለዚህ እሱን ምልመላ ጀምረናል። Already placement ኡ በደንብ እየሄደ ስለሆነ 100 ነርሶች ለማሰልጠን።
ከመድኃኒት ጋር ተያይዞ ለተነሳው ጥያቄም ወቅታዊ ሁኔታ የፈጠረው ችግር መሆኑን በማንሳት በአሁን ጊዜ ችግሩ ተፈቷልም ብለውናል።
ይሄ ችግር ያው በተለይ heparin ነው በጣም important ኡ። ለዚህ የደም ማቅጠኛው በመደበኛ ሰዓት ከ50 ብር በታች የሚሸጥ መድኃኒት ነው። በጣም ተቸግረው ነበረ እና እኔ የኩላሊት ህመም ታካሚዎች እኔ ጋር በቃ physically already ተገናኝቼ እያወራሁኝ ነበር። እኔ ጋር መጥተውም ጳውሎስም ሄጄ ግን እንግዲህ እናመሰግናለን የኢትዮጵያ የመድኃኒት አቅርቦት ኤጀንሲ ከመደበኛ አካሄድ break አድርገው በአየር ተጭኖ እንግዲህ በ emergency እንዲመጣ ተደርጎ ትንሽ ለማረጋጋት ተሞክሯል። አንድ ግን አሁንም አይከሰትም ወይ እጥረቱ እርግጠኛ አይደለንም። መንግስት interest ቢኖረውም፣ ገንዘብ ቢኖረውም፣ የመግዛት ቢኖረውም አገርሽ ውስጥ ማታመርቺ ከሆነ ሌላ ሀገር ላይ depend ስታደርጊ ይሄ ነገር ይፈጠራል። So እኛም አብረን ከበሽተኞቹ ጋር እያዘንን ነበረ። እንደ ጤና ሚኒስትር ይቅርታ ከማለት ውጭ ምንም ማድረግ አልቻለም። እኔ personally እንደ ግለሰብም እንደ የስራ ኃላፊም ከእነሱ ጋር አብሬ ሳዝን ነበር። ግን ያው ከኢብሳ ጋር ባደረግነው interruption በአየር መጥቶ አሁን currently ገበያ ላይ አለ።